ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራም ነው። የዛሬው ዝግጅት የሶስተኛ ዓመት የኢዜአ ስፖርት የተጀመረበት ልዩ ፕሮግራም ነው። ፕሮግራሙን በመምራት እኔ ሙሴ መለሰ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። ተመልካቾቻችን፣ ቅድሚያ መግቢያ ላይ እንዳነሳሁት የዛሬው ፕሮግራም ኢዜአ ስፖርት የተጀመረበትን ሶስተኛ ዓመት የተመለከተ ልዩ ፕሮግራም ይሆናል። ይህ ፕሮግራም የዛሬ 3 ዓመት ሐምሌ 21 ቀን 2014 ዓ.ም የተጀመረ ነው። የዚህ ፕሮግራም አጀማመር እንግዲህ ከታሪካዊ የኦሬጎን የአትሌቲክስ ገድል ጋር የሚተሳሰር ነው። በወቅቱ በ2014 በአሜሪካ ኦሬገን በተካሄደው 18ኛው ዓለም አትሌቲክስ ሻምፒዮና ኢትዮጵያ በ4 ወርቅ፣ 4 ብር፣ 2 ነሐስ በድምሩ 10 ሜዳሊያዎችን በማግኘት አሜሪካን ተከትላ ከዓለም ሁለተኛ ከአፍሪካ ደግሞ አንደኛ ደረጃን በመያዝ አስደናቂ ድል ያስመዘገበችበት ውድድር ነበረ። እንግዲህ ይህ ውድድር ኢትዮጵያ በሜዳሊያ ብዛትና top two ውስጥ በገብታ በማጠናቀቅ የመጀመሪያ ታሪኳን ሰርታለች፣ በአትሌቲክስ ሻምፒዮና ተሳትፎ ታሪኳ ማለት ነው። ይሄ ውድድር እንግዲህ በብዙ ገጽታው እንግዲህ ኢትዮጵያን ያኮራ ነው ማለት እንችላለን። በወቅቱ በማራቶን በአትሌት ጎይቶም ገብረስላሴ በሴት፣ በአትሌት ታምራት ቶላ በወንድ የማራቶን ድርብ ድል የተገኘበት ውድድር ነበረ። በ10,000 ሜትር ሴቶች አትሌት ለተሰንበት ግደይ ከኬንያዊቷ አትሌት ጋር እስከ መጨረሻው፣ ሄለን ኦቢሪ ጋር ማለት ነው፣ እስከ መጨረሻው ተፋልማ የወርቅ ሜዳሊያ ያስገኘችበትም ድል የማይረሳ ነበረ። በ5,000 ሜትር በወቅቱ ድንቅ ብቃት ላይ የነበረችው የኢትዮጵያ ኩራት የሆነችው አትሌት ጉዳፍ ጸጋይ በ5,000 ሜትር ውድድር የወርቅ ሜዳሊያ በማምጣት ኢትዮጵያን ያኮራ ድል አስመዝግባለች ማለት ነው። እንግዲህ በዚህ ሻምፒዮና ላይ አትሌት ለሜቻ ግርማን በ3,000 ሜትር መሰናክል የብር ሜዳሊያ በማግኘት አበረታች የሚባል ውጤት አስመዝግቧል ማለት ነው። ይሄ ከማራቶን አንጻር የተመዘገበውን ውጤት እንኳን ስንመለከት ኢትዮጵያ በዓለም ሻምፒዮና ተሳትፏ ታሪኳ በዚህን ያህል ርቀት በማራቶን የወርቅ ሜዳሊያ ሳታገኝ የቆየችበት ጊዜ አልነበረም። ይሄ የኦሬጎን ውድድር ነበረ ያንን የረጅም ጊዜ ጥማት የቆረጠ፣ ኢትዮጵያንንም ያስደሰተ ነበረ። በተለይም በሴቶቹ አትሌት ጎይቶም ገብረስላሴ ሌሎቹ አትሌቶች ጋር በመሆን የሰሩት የቡድን ስራ በጣም በወቅቱ በአትሌቲክስ ማህበረሰቡ፣ በዓለም አቀፍ የአትሌቲክስ ባለሙያዎችም ትልቅ አድናቆት ያተረፈ ውድድር ነበረ ማለት ነው። በወንዶችም አትሌት ታምራት ቶላ እንግዲህ በድንቅ ብቃት በመጨረሻዎቹ 10 9 ኪሎ ሜትሮች ላይ ብቻውን በመውጣት በማሸነፍ እንግዲህ ድንቅ ታሪክ አስመዝግቧል። ይህ አትሌት እንግዲህ በፓሪሱም ኦሎምፒክ ለኢትዮጵያ ወርቅ ሜዳሊያ በማራቶን ማስመዝገቡ የሚታወስ ነው። በአጠቃላይ ይሄ ልዑካን ቡድን ወደ ኢትዮጵያ በመጣበት ወቅት እንግዲህ ደማቅ አቀባበል ተደርጎለታል። በብሔራዊ ቤተ መንግስትም የጀግና አቀባበል ተደርጎለት ነበር። በመዲናዋ አዲስ አበባ ከአትሌቲክስ አፍቃሪያን ጋር፣ ከመዲናዋ ነዋሪ ጋር እንግዲህ በተለያዩ ዋና ዋና የአዲስ አበባ ጎዳናዎች ላይ ከህብረተሰቡ ጋር ደስታውን የገለጸበት ነበረ። ይሄ አጋጣሚ ነበረ እንግዲህ የኢዜአ ስፖርት እንዲጀመር ምክንያት የነበረው ማለት ነው። በወቅቱ ይህንን ታሪካዊ ገድል ከስፖርቱ ባለፈ ኢትዮጵያ በዓለም ስሟ የተጠራበት፣ መልካም ገጽታዋ የተገነባበት ውድድር ከመሆኑ አኳያ ይሄ ውድድር እንዴት አለፈ፣ ለኢትዮጵያስ ምን አስገኘ፣ በቀጣይ ኢትዮጵያ ስፖርት ዲፕሎማሲን በመጠቀም ገጽታዋን ይበልጥ መገንባት ምን መስራት አለባት በሚል ነው እንግዲህ የተወያየ ነው በወቅቱ። ከዛ በኋላ ነው የውድድር ይሄ የስፖርት ፕሮግራም እንግዲህ አንድ ሁለት እያለ ዘንድሮ ሶስተኛ ዓመቱ ላይ የደረሰው። በአንድ ዓመቱም በሁለት ዓመቱም የነበሩ አበይት ሁነቶችን ከዚህ በፊት በነበሩ የአንደኛ ዓመቱም የሁለተኛ ዓመትም የኢዜአ ስፖርት ፕሮግራሞች ላይ በስፋት አንስተናቸዋል። ዛሬ ይዘን የቀረብንላችሁ እንግዲህ ከሁለተኛ ዓመቱ ይህ ፕሮግራም ከደፈነ አንስቶ እስከ ሶስተኛ ዓመቱ የነበሩ አበይት ሁነቶች ምን ነበሩ፣ በሀገር ውስጥ ምን አነሳን፣ በውጪ ምን አነሳን የሚለውን ነገር ዋና ዋና ጉዳይ የምንመለከት ይሆናል። በእነዚህ አንድ ዓመት ውስጥ ኢዜአ ስፖርት የዳሰሳቸውን አንኳር ጉዳዮች እንመለከታለን። ቅድሚያ የምናገኘው በጥቅምት ወር 2017 የተደረገው 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ጠቅላላ ጉባኤ ነው። ይህ ትልቅ ዓለም አቀፍ ሁነት ነበረ እንግዲህ በዚህ ዓመት ውስጥ ማለት ነው። ይሄ ሁነት በአዲስ አበባ መካሄዱ ብቻ ሳይሆን ኢትዮጵያ ከረጅም ዓመታት በኋላ የአፍሪካ ዋንጫን ለማስተናገድ ከ10ኛው አፍሪካ ዋንጫ በኋላ ለመጀመሪያ ጊዜ የአፍሪካ ዋንጫ እንደ አውሮፓውያን አቆጣጠር በ2029 ለማስተናገድ በይፋ ጥያቄ ያቀረበችበት ነው። ይህን ጥያቄ እንግዲህ ቤተ መንግስት በነበረው ስነ ስርዓት ጠቅላይ ሚኒስትር ዶክተር አብይ አህመድ አቅርበዋል። እንግዲህ ኢትዮጵያ ይህንን ለማሰናዳት በጣም ጥረት እያደረገች እንደሆነና ካፍ ጥያቄውን እንዲቀበል ጥሪ አቅርበው ነበረ። ይህ መደበኛ ጠቅላላ ጉባኤ በተካሄደበትም ወቅት እንግዲህ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴም ይህን ጥያቄ በይፋ አቅርቧል። የአፍሪካ እግር ኳስ አባት ወደ ሆነችው ኢትዮጵያ ይሄ ውድድር መመለስ አለበት ሲሉ እንግዲህ በይፋ ጥያቄያቸው ማቅረባቸው የሚታወስ ነው። በወቅቱም በጉባኤው ላይ የተሳተፉት የካፍ ፕሬዝዳንት ደቡብ አፍሪካዊ ዶክተር ፓትሪስ ሞትሴፔ ይህን ጥያቄ እንግዲህ የካፍ ስራ አስፈጻሚ ኮሚቴ በካፍ መተዳደሪያ ደንብ መሰረት እንደሚያየውና ከሌሎች ሀገራት የውድድሩን የማስተናገድ ፍላጎት ጋር በማየት በቀጣይ ጊዜያት ይህንን ዋንጫውን የሚያስተናግድ ሀገር ይፋ እንደሚያደርግ በወቅቱ ይፋ አድርገው ነበር። ኢትዮጵያ በዚህ ጠቅላላ ጉባኤ ላይ እንግዲህ ገጽታዋን በከፍተኛ ሁኔታ የገነባችበትና የአፍሪካ ዋንጫ ለማዘጋጀት ትልቅ ተጽዕኖ lobby የሰራችበት ነው ማለት እንችላለን። እንግዲህ በቀጣይ ጊዜያት እንግዲህ ማን ያዘጋጃል የሚለው በካፍ በኩል ይፋ ይሆናል። እንግዲህ ኢትዮጵያ ይህን ጥያቄ ካቀረበች በኋላ እንግዲህ መሰረተ ልማቶችን በማሟላት ረገድ እንግዲህ የተለያዩ ስራዎችን እያከናወነች ይገኛል ማለት ነው። እንግዲህ በአርባ ምንጭ ሁለገብ ስቴዲየም ለመገንባት የመሰረት ድንጋይ የተጣለው ከዚህ ጥያቄ በኋላ ነበረ። ይህ ጥያቄ ከቀረበ በኋላ እንግዲህ መሰረት ተጥሎ ግንባታው እየተከናወነ ይገኛል። የካፍ ስታንዳርድን እንዲያሟሉ እንደ አዲስ አበባ ስቴዲየም፣ የአደይ አበባ ስቴዲየም፣ የባህር ዳር ዓለም አቀፍ ስቴዲየም፣ የተለያዩ ስቴዲየሞች በየቦታው ግንባታቸው እየተከናወነ ይገኛል። በአጠቃላይ ከ10 በላይ ስቴዲየሞች ነባሮቹ እድሳት፣ አዳዲስ እየተገነቡ ያሉ ያላለቁትም እንዲያልቁ ጥረት እየተደረገ ይገኛል። ከዛ ውጪ Road to 2029 በሚል የኢትዮጵያ እግር ኳስ ፌዴሬሽን በተለያዩ ዙሮች የታዳጊዎች ወጣቶች ምልመላ እያከናወነ ይገኛል። የዚሁ አፍሪካ ዋንጫ የማዘጋጀት ፍላጎት አካል ነው ማለት ነው። ሌላኛው እንግዲህ የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኞች ኢንስትራክተር ሰውነት ቢሻው፣ እንግዲህ ኢንስትራክተር ሰውነት ቢሻው ከ31 ዓመት በኋላ ኢትዮጵያ ለአፍሪካ ዋንጫ እንድታልፍ ያደረጉ አሰልጣኝ ናቸው። እሳቸውን ጨምሮ ኢንስትራክተር አብርሃም መብራቱ፣ የተለያዩ ገብረመድህን ኃይሌ፣ በርካታ ከዚህ ቀደም ዋሊያዎቹን ያሰለጠኑ ዋና አሰልጣኞች እንግዲህ ጠንካራ ብሔራዊ ቡድን እንዴት ለ2029ኙ የአፍሪካ ዋንጫ መገንባት ይቻላል የሚለው ሙያዊ ምክር ሀሳባቸውን በተከታታይ ጊዜያት ቅርብ ጊዜ በነበሩ ውይይቶች ላይም ሲያነሱ ነበረ። ኢትዮጵያ ይህን የማስተናገድ ጥረቷን እንግዲህ ቀጥላለች ማለት ነው። ይህን በስፋት በኢዜአ ስፖርት ፕሮግራም ዳሰና። ሌላ አበይት ሁነት የነበረው ኢዜአ ስፖርት የዳሰሰው ጉዳይ በጅማ የተካሄደው ስድስተኛው የኢትዮጵያ መላ ጨዋታዎች ነው። የውድድር ለ9 ዓመታት በተለያዩ ምክንያቶች ተቋርጦ ነበረ። የባህልና ስፖርት ሚኒስቴር እንግዲህ የተቋረጡ ስፖርቶችን ዳግም በማስጀመር እያከናወነ ባለው ስራ አካል ምክንያት ይሄ ውድድር ዳግም ከ9 ዓመት በኋላ ተጀምሯል። እንግዲህ በዚህ መክፈቻ ስነ ስርዓት ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የባህልና ስፖርት ሚኒስትር ሸዊት ሻንካ፣ ሌሎች ከፍተኛ የመንግስት ባለስልጣናት ተገኝተው ውድድሩ ተከታትለውታል። ይህ ውድድር ከስፖርታዊ ውጤቶች ባለፈ በተሳታፊዎች መካከል መልካም መስተጋብርን የፈጠረ፣ የባህል ልውውጥን የፈጠረ ሆኖ ያለፈ ውድድር ነው። ይህንንም በስፋት በተከታታይ ሽፋን የሰጠነው ጉዳይ ነው። ሌላኛው ኢዜአ ስፖርት የዘገበው ጉዳይ በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ የተካሄደውን የ22ኛውን ሀገር አቀፍ የባህል ስፖርቶች ውድድርና 18ኛውን የባህል ስፖርት ፌስቲቫል ነበር። ይህም ፌስቲቫል እንግዲህ ከውድድሩ ባለፈ እንደዚሁ በተለያዩ ክልሎች ላይ የሚገኙ፣ ከተሞች ላይ የሚገኙ የተለያየ ባህል ያላቸው ማህበረሰቦች እርስ በርሳቸው እንዲተዋወቁና የባህል እሴቶች፣ መልካም እሴቶችን ከማጎልበት አኳያ ትልቅ ሚና የተወጣ ፌስቲቫል ነው፣ ውድድር ነበር። ይህንንም በስፋት ሽፋን የሰጠነው ጉዳይ ነበረ ማለት ነው። ሌላኛው የምንመለከተው ጉዳይ የኢትዮጵያ ፕሪሚየር ሊግ ነው። የኢትዮጵያ ፕሪሚየር ሊግ ከሳምንት እስከ ሳምንት በኢዜአ ስፖርት ፕሮግራም በስፋት ከጅማሬው እስከ ፍጻሜው በስፋት የቃኘነው ውድድር ነው ማለት እንችላለን። ኢትዮጵያ መድን በታሪኩ ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግን ዋንጫ ያነሳበት ነው። በቀድሞ format በኢትዮጵያ አቆጣጠር በ1990 ውድድሩ ሲጀመር አንስቶ እስካሁን አላነሳም ነበር። በዚህ ዓመት የኢትዮጵያ መድን ያሳካውንም ገድል በስፋት ዳሰናል። ላለመውረድ ሲደረግ የነበረውንም ፉክክር በጣም ስንመለከት ነበረ። ከስፖርታዊ ጨዋነት ጋር የነበሩ ችግሮችን፣ ከፋይናንስ ሕግ ጋር፣ ከዝውውር ጋር የነበሩ ጉዳዮችን በስፋት የተመለከትንበት ነበረ። ሌላኛው የተመለከትነው ከሀገር ውስጥ የኢትዮጵያ ሴቶች ፕሪሚየር ሊግን በተከታታይ ፕሮግራሞቻችን ዳሰናል። ኢትዮጵያ ንግድ ባንክ እንግዲህ ይህንን ውድድር ለተከታታይ አምስተኛ ዓመት ያነሳበትን ሁነትም በዚህ ፕሮግራም ላይ በስፋት ሽፋን የሰጠነው ጉዳይ ነው። የኢትዮጵያ ንግድ ባንክን ተከትሎ እንግዲህ በካፍ ሴቶች ሻምፒዮንስ ሊግ ለመሳተፍ በሴካፋ ቀጠና ኢትዮጵያን ወክሎ መሳተፉን አረጋግጧል። የዛሬ ዓመት ልክ በዚህ ወቅት ላይ የኢትዮጵያ ሴቶች ፕሪሚየር ሊግ አሸናፊ መሆኑን ተከትሎ የኢትዮጵያ ንግድ ባንክ የማጣሪያ ውድድር በኢትዮጵያ አዘጋጅነት ተካሂዶ ነበረ ሴካፋ። እሱን የኬንያውን ኬንያ ፕሪዝንስን በማሸነፍ ለካፍ ሻምፒዮንስ ሊግ ተሳትፎ ነበር። በተሳትፎም ያው ከምድቡ ባያልፍም አበረታች የሚባል ውጤት አስመዝግቧል። በምድቡ ከነ ማሜሎዲ ሳንዳውንስ ጋር ነበረ የተሳትፎ የነበረው። ማሜሎዲ ሳንዳውንስ ሁለት ጊዜ ሴቶች ሻምፒዮንስ ሊግን ዋንጫ ያነሳ ቡድን አበረታች እንቅስቃሴ አድርጓል። ይህንንም የኢትዮጵያ ንግድ ባንክ ተሳትፎ በስፋት ቃኝተናል። የኢትዮጵያ ሴቶች ከፍተኛ ሊግ ውድድርም እንዲሁ ተመልክተናል ማለት ሸገር ከተማ እንግዲህ ይህን ውድድር ለመጀመሪያ ጊዜ በማሸነፍ ወደ ኢትዮጵያ ሴቶች ፕሪሚየር ሊግ ያደገበትንም ሁኔታ ተመልክተናል ማለት ነው። ሌላኛው የተመለከትነው እውነት አትሌቲክስ ነው። በአትሌቲክስ ህዳር ወር ላይ 2017 ዓመተ ምህረት የተካሄደውን የታላቁ ሩጫ በኢትዮጵያ የ10 ኪሎ ሜትር የጎዳና ላይ የሩጫ ውድድር በስፋት ተመልክተናል። ይህ ውድድር ለመጀመሪያ ጊዜ 50 ሺህ ተሳታፊዎች የተሳተፉበት ነው። የውድድርም በወቅቱ ሲካሄድ በዓለም ደረጃ የ Road Label Race ማለትም ዓለም አቀፍ የጎዳና ላይ የውድድር እውቅና ካገኘ በኋላ የተካሄደ ዓለም አቀፍ ውድድር ነበረ። በሻለቃ አትሌት ኃይሌ ገብረስላሴ ነበረ ይሄ ውድድር የተጀመረው ማለት ነው። በጣም ከፍተኛ በተሳታፊ ቁጥር በዓለም አቀፍ ተደራሽነትም በተለይም ደግሞ የኢትዮጵያን የቱሪዝም ገጽታ በማስተዋወቅ ለዓለም አቀፉ ማህበረሰብ በማስተዋወቅ ትልቅ አስተዋጽኦ አድርጓል። በዚህ ውድድር ላይ ዲፕሎማቶች በአዲስ አበባ ተቀማጭነታቸውን ያደረጉ የዲፕሎማቲክ ማህበረሰብ ክፍሎች የሚተሳተፉ የውድድሩ ከፍተኛ ግዝፈት ሰጥተውታል። ይህን ውድድር በስፋት ተመልክተናል ማለት ነው። ሌላኛው የተመለከትነው ጉዳይ በግንቦት ወር 2017 ዓ.ም በአዲስ አበባ ስፖርት አካዳሚ የተካሄደውን 54ኛው የኢትዮጵያ አትሌቲክስ ሻምፒዮና ነው። በዚህ ላይ ተከታታይ ዘገባዎችን ሰርተናል። በአጠቃላይ ውጤት ኢትዮጵያ ንግድ ባንክ የዚህ ውድድር አሸናፊ መሆኑ የሚታወስ ነው። ሌላኛው የተመለከትነው ጉዳይ በቻይና ናንጂንግ የተካሄደውን 20ኛውን የዓለም የቤት ውስጥ አትሌቲክስ ሻምፒዮና ነበር። በዚህ ውድድር ላይ ኢትዮጵያ ከአፍሪካ ሶስተኛ ከአፍሪካ አንደኛ ከዓለም ሶስተኛ ደረጃን ይዛ አጠናቃለች። በድምሩ በዚህ ውድድር ላይ 2 ወርቅና 3 የብር ሜዳሊያ በአጠቃላይ 5 ሜዳሊያ በመያዝ እና አሜሪካን ተከትላ ሶስተኛ ደረጃን ይዛ አጠናቃለች። ሌላኛው የተመለከትነው በቅርቡ በናይጄሪያ አቤኦኩታ የተደረገው ሶስተኛው ከ18 ዓመት በታችና ከ20 ዓመት በታች የአፍሪካ ታዳጊ ወጣቶች አትሌቲክስ ሻምፒዮና ነው። በዚህ ውድድር ላይ ኢትዮጵያ እንግዲህ 10 ሜዳሊያዎችን አግኝታለች ማለት ነው። 2 የወርቅ፣ 3 የብር፣ 5 የናስ በድምሩ 10 ሜዳሊያዎችን አግኝታለች ማለት። ኢትዮጵያ በዚህ ውድድር ላይ የእድሜ ተገቢነትን በተለይ ከእድሜያቸው በላይ አትሌቶች ላይ የ MRI ምርመራ በማድረግ በርካታ አትሌቶችን ቀንሳ ነው ወደ ውድድሩ ያመራችው። 31ኛውም የአፍሪካ አትሌቲክስ ኮንፌዴሬሽን ኮንግረስ ወይም ጠቅላላ ጉባኤ በናይጄሪያ አቡጃ በተካሄደበት ወቅት ኢትዮጵያ በእድሜ ተገቢነት ላይ የወሰደችው ቆራጥ እርምጃ ለሌሎች የአፍሪካ ሀገራት ተሞክሮ እንደሆነም የቀረበበት ሁኔታ ተመልክተናል። ይህንንም በስፋት የዳሰስንበት ሁኔታ። ሌላኛው የምንመለከተው የኢትዮጵያ ብሔራዊ ቡድን ነው። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያም በአፍሪካ ዋንጫ ማጣሪያ ላይ የተሳተፈበት ዓመት ነበር። ይህንንም በስፋት ዳሰናል። እንደ አውሮፓውያን አቆጣጠር በ2026 በካናዳ፣ አሜሪካ እና ሜክሲኮ የጣምራ አዘጋጅነት የሚካሄደው ሶስተኛው የፊፋ ዓለም ዋንጫ ውስጥ እያደረገ ያለው ዝግጅት ተመልክተናል። ኢትዮጵያ በምድብ አንድ ከግብጽ፣ ቡርኪና ፋሶ፣ ሴራሊዮን፣ ጊኒ ቢሳውና ጅቡቲ ጋር ተደልድላ እስካሁን 6 ጨዋታዎችን አድርጋለች። በስድስቱም ጨዋታ 6 ነጥብ በመሰብሰብ አራተኛ ደረጃ ላይ ትገኛለች ማለት ነው። በምድቡ ካደረገቻቸው ጨዋታዎች ትልቁ የመጀመሪያ ድሏን የሚያስመዘገበችበት ጅቡቲ ሞሮኮ ላይ 6-1 ያሸነፈችበት ጨዋታ ነው። በዚህ ጨዋታ ላይ በረከት ደስታና አቡበከር ናስር በተመሳሳይ 3-3 ግቦችን በማስቆጠር ሃትሪክ መስራታቸው የሚታወስ ነው። ይሄ ውድድር እንግዲህ ይሄ ጨዋታ በጣም ለኢትዮጵያ ያስደሰተ ከረጅም ጊዜ በኋላ የኢትዮጵያ ወንዶች ብሔራዊ ቡድን ወደ አሸናፊነት የተመለሰበት ውጤት ነበር። ይህንንም በኢዜአ ስፖርት በስፋት ተመልክቷል ማለት ነው። ቀጣይ የዓለም ዋንጫ ማጣሪያ ጨዋታዎችን የኢትዮጵያ ብሔራዊ ቡድን ነሐሴና መስከረም ላይ ያደርጋል ማለት ነው። ነሐሴ 30 ከግብጽ ጋር በካይሮ የሚያደርገው ጨዋታ ተጠባቂ ነው። ከዛም በኋላ ከነ ሴራሊዮን ጋር የሚያደርገው ጨዋታ እንደዚሁ የሚጠበቅ ነው። ሌላኛው የምንመለከተው ጉዳይ የኢትዮጵያ ብሔራዊ ቡድን ሳንወጣ ማለት ነው በሞሮኮ በ2018 በምታስተናግደው 35ኛው የአፍሪካ ዋንጫ ላይ ለመሳተፍ የማጣሪያ ተሳትፎ አድርጎ ነበረ። በምድብ 8 ከዲሞክራቲክ ሪፐብሊክ ኮንጎ፣ ታንዛኒያ፣ ጊኒ ጋር ተደልድሎ የኢትዮጵያ ብሔራዊ ቡድን ጨዋታውን አድርጎ ነበረ። በ4 ነጥብ የመጨረሻውን ደረጃ አራተኛ ደረጃ ይዞ ወደ ውድድሩ ማለፍ አልቻለም። ይሄ ውድድር እንግዲህ ጥሩ ተሳትፎ አድርጓል ማለት አይቻልም። የኢትዮጵያ ብሔራዊ ቡድን በዚህ ውድድር ላይ አራተኛ ደረጃን ይዞ አጠናቋል ማለት ነው። ቡርኪና ፋሶን በመጨረሻው ማጣሪያ ጨዋታ ያሸነፈበት መንገድ ብዙዎችን ያስደሰተ ቢሆንም ይህ ውጤት የተመዘገበው የኢትዮጵያ ብሔራዊ ቡድን ለ35ኛው አፍሪካ ዋንጫ እንደማያልፍ ከተረጋገጠ በኋላ ነበር። ይሁንና ግን ኢትዮጵያንም በተወሰነ ደረጃም ያስደሰተ ውጤት ነው ማለት እንችላለን። ሌላኛው የምንመለከተው የሴቶች ብሔራዊ ቡድን ሉሲዎቹ ነው። ሉሲዎቹ እንግዲህ እንደ አውሮፓውያን አቆጣጠር በ2026 በሚካሄደው 15ኛ የሴቶች የአፍሪካ ዋንጫ ለመሳተፍ እያደረገች ያለውን የማጣሪያ ጨዋታ ዝግጅት ተመልክተናል። ኢትዮጵያ በመጀመሪያው ዙር የማጣሪያ ጨዋታዋ በደርሶ መልስ ውጤት ዩጋንዳን በማሸነፍ ነበረ ሁለተኛውን ዙር የተቀላቀለችው። በመጀመሪያ ጨዋታው ካምፓላ ላይ 2-0 ተሸነፈች። እዚያ አበበ ቢቂላ ስቴዲየም ላይ ሉሲዎቹ ባደረጉት ጨዋታ 2-0 አሸነፉ። ጨዋታው በድምር ውጤት 2 አቻ ተጠናቆ ወደ መለያ ምት አምርቶ የኢትዮጵያ ሴቶች ብሔራዊ ቡድን ዩጋንዳን በማሸነፍ ወደ ሁለተኛው ዙር አልፏል። በሁለተኛው ዙር እንግዲህ ከታንዛኒያ ጋር በነሐሴ ወር 2017 ዓ.ም ጨዋታውን የሚያደርግ ይሆናል ማለት ነው። ይህንንም ተከትሎ እንግዲህ የኢትዮጵያ ሴቶች ፕሪሚየር ሊግ የቀጣዩ ዓመት የ2015 8 ውድድር አስቀድሞ ነሐሴ መጀመሪያ ላይ እንደሚጀመር ይፋ ተደርጓል። ይህም የሴቶች ብሔራዊ ቡድን በቂ ዝግጅት እንዲያደርግ ታሳቢ ያደረገ መሆኑ የኢትዮጵያ እግር ኳስ ፌዴሬሽን በቅርቡ ያወጣው መረጃ የሚያመላክት ነው። ማለት ሌላኛው የተመለከትነው በኢዜአ ስፖርት በዚህ ዓመት የስፖርት መሰረተ ልማቶች ግንባታ ነው። ይሄ ግንባታ እንግዲህ በጣም በስፋት እየተከናወነ ይገኛል። በኢትዮጵያ የስፖርት ፖሊሲ ውስጥ ሁሉም ማህበረሰብ ክፍል በሚኖርበት፣ በሚሰራበት አካባቢ፣ በሚማርበት አካባቢ የስፖርት ማዘውተሪያ ስፍራ ማግኘት አለበት በሚል በግልጽ በፖሊሲ ሰነዱ ላይ በሰፈረው መሰረት መንግስት በተለያዩ የኢትዮጵያ ክፍሎች ላይ የስፖርት መሰረተ ልማቶችን ከዛም አልፎ የህፃናት መጫወቻ ስፍራዎችን በመዲናዋ አዲስ አበባ አልፎም በሌሎች የተለያዩ የኢትዮጵያ ከተሞች ላይ እየገነባ ይገኛል። ለማሳየነትም ሰፊ ሽፋን የሸጠ ነው። በቅርብ ጊዜ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከ5 ሚሊዮን ብር በላይ የአዲስ አበባ ከተማ አስተዳደር ወጪ ያደረገበትን የስፖርት ማዘውተሪያና የህፃናት መጫወቻ ስፍራ መርቀው ክፍት ያደረጉበት ሁነት የሚነሳ ነው ማለት ነው። በለሚ ኩራ ክፍለ ከተማ ሎቄ 46 ኮንዶሚኒየም አካባቢና በኮልፌ ቀራኒዮ ክፍለ ከተማ የተገነቡ የስፖርት ማዘውተሪያ ስፍራዎችን መርቀው ነበረ። የህፃናት መጫወቻ መሰረተ ልማቶችንም እንደዚሁ መርቀው ለአገልግሎት ክፍት ማድረጋቸው የሚታወስ ነው። ከንቲባ እንዳሉት ከሆነ መንግስት በአዲስ አበባ ደረጃም በአገር አቀፍ ደረጃም የስፖርት መሰረተ ልማቶችን ለነዋሪው ተደራሽ በማድረግ በተለይም ደግሞ የአዲስ አበባ ከተማ አስተዳደር በመዲናዋ በርካታ የስፖርት መሰረተ ልማቶችን እየገነባ እንደሆነ አንስቷል። በዚህም በ2017 በጀት ዓመት 15960 የስፖርት ማዘውተሪያ ስፍራዎችና የህፃናት መጫወቻ ስፍራ ፕሮጀክቶች ተገንብተው መጠናቀቃቸውን ይፋ አድርጓል። እንግዲህ ይሄ አጠቃላይ መሰረተ ልማቶቹ ለመገንባት የተደረገው ወጪ በ2017 በጀት ዓመት ከ5 ቢሊዮን ብር በላይ ነው። 50% የሚሆነው በከተማው ነዋሪዎች መሸፈኑን ነበር የተናገሩት። በአጠቃላይ ከአዲስ አበባ ውጪም በተለያዩ ስፍራዎች ላይ እንግዲህ በጅማም በተለያዩ ስፍራዎች ላይ የስፖርት መሰረተ ልማቶች እየተገነቡ ይገኛል ማለት ነው። በሺዎች የሚቆጠሩ ስፖርት ማዘውተሪያ ስፍራዎችን በሀገሪቷ የተለያዩ ክፍሎች በያዝነው ዓመት እንግዲህ ተገንብቷል። እነዚህ የስፖርት መሰረተ ልማት ግንባታዎች እንግዲህ ጤናማ ማህበረሰብን አልፎም ደግሞ አምራች ዜጋን ከመገንባት አኳያ ያላቸው ሚና በስፋት በኢዜአ ስፖርት ፕሮግራም ላይ በስፋት ዳሰናል ማለት ነው። ከሀገር ውስጥ በዘንድሮ የኢዜአ ስፖርት ፕሮግራማችን እንግዲህ የዳሰስናቸው አበይት ጉዳዮች ይህን ይመስላሉ። ካፍታ ቆይታ በኋላ ስንመለስ እንግዲህ በውጪ ባለፈው አንድ ዓመት ውስጥ ምን ምን ዋና ዋና ርዕሰ ጉዳዮችን ቃኝተናል የሚለውን ነገር እንመለስበታለን። አሁንም ከኢዜአ ስፖርት ልዩ ፕሮግራም ጋር አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ የሀገር ውስጡን እንግዲህ የነበረውን አጠቃላይ የአንድ ዓመት ሁኔታ በስፋት ተመልክተናል። ከውጭ የምንመለከታቸው ደግሞ ርዕሰ ጉዳዮች አሉ። በርካታ ጉዳዮችን የዳሰስነው። ዋና ጉዳዩን በአበይትነት ስንመለከት የእንግሊዝ ፕሪሚየር ሊግን የዋንጫ ፉክክር በጣም በስፋት ዳሰናል። በዘንድሮ የውድድር ዓመት ሊቨርፑልና አርሰናል ያደረጉትን ፉክክር ተመልክተናል። አርሰናል እስከ መጨረሻው ቢፎካከር በመጨረሻዎቹ ጨዋታዎች ላይ የጣላቸው ነጥቦች እንግዲህ ሊቨርፑልን የዋንጫው አሸናፊ እንዲሆን አስችሎታል። ማለት ጠንካራ ፉክክር የተደረገበት ነበር። ላለፉት አራት ተከታታይ ዓመታት የፕሪሚየር ሊጉን ዋንጫ አንስቶ የነበረው ማንቸስተር ሲቲ ባልተጠበቀ ሁኔታ የአቋም መውረድ አጋጥሞት እንደምንም ነው የአውሮፓ ሻምፒዮንስ ሊግ መግባት የቻለው። ይህንም እንግዲህ ከሮድሪ ጉዳት ጋር በተያያዘ ቡድኑ የነበረበት የስነ ልቦና ቀውስና የአእምሮ ዝግጁነት ማነስም እንግዲህ ለዚህ አስተዋጽኦ እንዳደረገ በስፋት የተመለከትንበት ሁኔታ እናገኛለን። ሌላው የምንመለከተው የስፔን ላሊጋ ነው። ስፔን ላሊጋ በባርሴሎና አሸናፊነት የተጠናቀቀ ውድድር ነው። ውድድሩ ሲጀመር የሶስትዮሽ የዋንጫ ፉክክር ነበረ። ይህንን በስፋት ተመልክቶናል። ባርሴሎና በሪያል ማድሪድ እና በአትሌቲኮ ማድሪድ መካከል ነበር። ከሁለተኛው የዙር የውድድር አጋማሽ በኋላ አትሌቲኮ ማድሪድ የጣላቸው በነበራቸው ነጥቦች ምክንያት እንግዲህ ከውድድሩ ከዋንጫ ፉክክሩ ውጭ ሆኖ ውድድሩ እስከ በመጨረሻው ሰዓት ፉክክር የነበረው በሪያል ማድሪድና በባርሴሎና መካከል ነበረ። እንግዲህ ባርሴሎና በመጨረሻዎቹ ጨዋታዎች የነበሩትን ጨዋታዎች በማሸነፍ የላሊጋን ዋንጫ እንግዲህ አንስቷል ማለት ነው። እንግዲህ ሪያል ማድሪድም ክብሩን ሳያስጠብቅ ቀርቷል ማለት ነው። እንግዲህ ባርሴሎና በዘንድሮ ውድድር ዓመት በላሊጋው ሪያል ማድሪድን ሁለት ጊዜ በማሸነፍ የበላይነት ወስዷል። በአጠቃላይ በዘንድሮ ውድድር ዓመት ብቻ አራት ጨዋታዎች እርስ በርስ ተገናኝተው ሁለቱ ቡድኖች ባርሴሎና ነበር ሁሉንም ጨዋታዎች ያሸነፈው። ይህንን የተመለከቱ መረጃዎችን በስፋት ይዘን ቀርበን ነበር። ሌላው እስከ መጨረሻው ሳምንት አጓጊ የነበረው የጣሊያን ሴሪያ ዋንጫ ፉክክርም ተመልክተናል። በናፖሊና በኢንተር ሚላን መካከል የነበረው ናፖሊ እየመራ ኢንተር ሚላን ሁለተኛውን የተከተለ የተቀያየሩ የተፈራረቁ እስከ መጨረሻው ሳምንት እየመሩ ነበረ። እንግዲህ ናፖሊና ኢንተር ሚላን በአንድ ነጥብ ልዩነት የመጨረሻው ጨዋታ ላይ ደርሰው ሁለቱም ቢያሸንፉ ናፖሊ አንድ ነጥብ ልዩነት በመኖሩ ምክንያት ዋንጫውን ማንሳቱ የሚታወስ ነው። ይህንንም በስፋት ተመልክተናል። በጀርመን ቡንደስሊጋ ባየር ሊቨርኩሰን የካቻምናው አሸናፊ ከባየር ሙኒክ ጋር ያደረገውን ፉክክር ተመልክተናል። ባየር ሊቨርኩሰን በሁለተኛው ዙር የጣላቸው ነጥቦች ተከትሎ ባየር ሙኒክ አስቀድሞ 5-6 ጨዋታዎች የቀሩ ዋንጫውን አንስቷል። ይህንን በስፋት ተመልክተናል። የፈረንሳይ ሊግ በጣም በፒኤስጂ ፍጹም የበላይነት የተጠናቀቀ የውድድር ዓመት ነበረ። ፒኤስጂ 6 ጨዋታዎች የቀሩ ነበረ የፈረንሳይ ሊግ ዋንጫን ያነሳው። ይህንንም በስፋት ተመልክተናል። ሌላኛው የተመለከትነው የአውሮፓ ሻምፒዮንስ ሊግ የወንዶች ሻምፒዮንስ ሊግ የሴቶችንም ሻምፒዮንስ ሊግ ነበረ። በአውሮፓ ሻምፒዮንስ ሊግ ዘንድሮ ድንቅ ብቃት ያሳየው የሉዊስ ኤንሪኬ ፒኤስጂ ኢንተር ሚላንን በፍጻሜው ጨዋታ 5-0 ሰፊ ግብ ልዩነት በማሸነፍ እንግዲህ ዋንጫውን ማንሳቱ ይታወሳል። ፒኤስጂ ለረጅም ዓመታት ሲመኘውን የነበረውን የአውሮፓ ሻምፒዮንስ ሊግ ዋንጫ ያነሳበት ዓመት ነበረ። ይህንንም በስፋት ተመልክተናል። ማለት ሌላኛው የተመለከትነው የአውሮፓ ሴቶች ሻምፒዮንስ ሊግ ነው። የአውሮፓ ሴቶች ሻምፒዮንስ ሊግ እንግዲህ አርሰናልና ባርሴሎና ለፍጻሜ ደርሰው አርሰናል 1-0 በማሸነፍ ለሁለተኛ ጊዜ የአውሮፓ ሴቶች ሻምፒዮንስ ሊግ ማንሳቱ የሚታወስ ነው። እንግዲህ ባርሴሎና ያለፉት ሁለት back to back የአውሮፓ ሴቶች ሻምፒዮንስ ሊግ አሸናፊ ነበረ። ያን ክብሩን ማስጠበቅ አልቻለም። አርሰናል እንግዲህ ከእንግሊዝ የአውሮፓ ሴቶች ሻምፒዮንስ ሊግ ያነሳ ብቸኛው ክለብ ነው። ለሁለተኛ ጊዜ ይሄን ዋንጫ አንስቷል። ይህን ታሪካዊ ውጤትም እንግዲህ ታሪካዊ የነበረ ጨዋታም በኢዜአ ስፖርት ፕሮግራም በስፋት ዳሰናል። እንግዲህ በስፔን በተለያዩ የአውሮፓ ሊጎች የነበሩ የሴት ሊግ ውድድሮችንም እንደዚሁ ተመልክተናል። ሌላ ቅርብ ጊዜ የተመለከትነው የፊፋ ክለቦች የዓለም ዋንጫ ውድድር ነበረ። ለ32 ክለቦች ለመጀመሪያ ጊዜ የተሳተፉበት ታሪካዊው የፊፋ የዓለም ክለቦች የዓለም ዋንጫ ውድድር በአሜሪካ በ10 ከተሞች ተከናውኗል። 63 ጨዋታዎች በ11 ስቴዲየሞች ተከናውነው እንግዲህ ቼልሲ የወቅቱን የአውሮፓ ሻምፒዮንስ ሊግ አሸናፊ ባልተጠበቀ ሁኔታ በፍጻሜው ጨዋታ 3-0 በማሸነፍ ዋንጫውን ማንሳቱ የሚታወስ ነው። ይህንን ግዙፍ ሁነት በስፋት በኢዜአ ስፖርት ፕሮግራም ከቴሌቪዥን format ም ውጪ በሬዲዮ ፖድካስት ፕሮግራም በተከታታይ ሽፋን በመስጠት እንግዲህ ከውጭ የተመለከትነው አበይት ርዕሰ ጉዳይ ነው ማለት ነው። ሌላኛው ቅርብ ጊዜ ከነበሩ የውጭ ስፖርት ሁነቶች 13ኛው የሴቶች አፍሪካ ዋንጫን ተመልክተናል። በሞሮኮ አስተናጋጅነት የተደረገው ውድድር እንግዲህ ናይጄሪያና ሞሮኮ ለፍጻሜ ደርሰው ናይጄሪያ 3-2 በማሸነፍ ዋንጫውን አንስታለች። ለ10ኛ ጊዜ በማንሳት እንግዲህ አህጉራዊውን ውድድር ለብዙ ጊዜ ያነሳች አገር ሆናለች። አዲስ ክብረ ወሰን አስመዝግባለች። ይህን ውድድር በስፋት ተመልክተናል ማለት ነው። ሌላኛው የተመለከትነው ስዊዘርላንድ ያዘጋጀችውን 13ኛው የሴቶች የአውሮፓ ዋንጫ ውድድር ተመልክተናል። ይህም በጣም ጠንካራ ፉክክር የተደረገበት ነው። እንግሊዝ እንደ አውሮፓውያን አቆጣጠር በ2002 የነበራትን የአውሮፓ ዋንጫ ክብር ያስጠበቀችበት ነው። በፍጻሜው ጨዋታ የዓለም ሻምፒዮኗን ስፔንን በመለያ ምት 3-1 በማሸነፍ ዋንጫውን አንስታለች ማለት ነው። እንግዲህ ታሪክ የሰራችበትን ድል አስመዝግባለች። ስፔን እንግዲህ በአስገራሚ ሁኔታ የአውሮፓ ሴቶች የአውሮፓ ዋንጫ ከተጀመረ እንደ አውሮፓውያን አቆጣጠር 1984 አንስቶ እስካሁን ድረስ ዋንጫውን አንስታ አታውቅም። በዚህ የስዊዘርላንድ የአውሮፓ ዋንጫ ውድድር ላይ ነበረ ለፍጻሜ ያለፈችው። የመጀመሪያ ጊዜ የሴቶች የአውሮፓ ዋንጫን የማንሳት ህልሟ ሳይሳካ ቀርቷል። እንግዲህ በተከታታይ እንግዲህ ዋንጫውን አንስታለች። በዌምብሌ ስቴዲየም የእንግሊዝ ብሔራዊ ቡድን እንግዲህ እንስቶቹ ሲመለሱ ደማቅ አቀባበል ተደርጎላቸዋል ማለት ነው። ይህንንም በስፋት በኢዜአ ስፖርት ፕሮግራም ተመልክተናል ማለት ነው። ዓለም አቀፍ የዝውውር መረጃዎችን ተመልክተናል በዚህ ዓመት ውስጥ። በተለይ ደግሞ የተንዛዛውና አሰልቺ የነበረው የቪክቶር ጊዮኬሬሽን የዝውውር ጉዳይ በጣም በስፋት አንስተናል። ይሄ የስፖርቲንግ ሊዝበን ስዊድናዊ ተጫዋች ወደ አርሰናል ያመራል ሲባል በተደጋጋሚ ጊዜ በክለቦቹ ስፖርቲንግ ሊዝበን አርሰናል በዝውውር ክፍያ ባለመስማማታቸው ምክንያት በዝውውር ክፍያም ከተስማሙ በኋላም አልፎ ደግሞ ተጨማሪ performance እየታየ ብቃት እየታየ በሚጨመረው ተጨማሪ add-on የሚባለው ክፍያ ላይ ሳይስማሙ ቀርተው ረጅም ጊዜ የቆየው የዝውውር አሰልቺ የዝውውር ጉዞ ባሳለፍነው 2 ሳምንት በፊት ተጠናቋል ማለት ነው። ቡድኑንም ሲንጋፖር በመሄድ ተቀላቅሏል። ቪክቶር ጊዮኬሬሽ እንግዲህ ቪክቶር ጊዮኬሬሽ በዘንድሮ የውድድር ዓመት ከ50 በላይ ግቦችን አስቆጥሯል። በኤውሮፓ ኔሽንስ ሊግ ስዊድንን ወክሎ 9 ግቦችን ማስቆጠር ችሏል። ድንቅ የሚባል የአውሮፓ አጥቂ እንደሆነ የተነገረ ይገኛል። ይህ ዝውውር በጣም አሰልቺ ከቆይታ በኋላ ተጠናቆ ቡድኑን ተቀላቅሏል። ባለፈውም ከቶተንሃም ጋር በሲንጋፖር በነበረው ጨዋታ የመጀመሪያ ጨዋታውን አድርጓል። የውድድር ጨዋታ አይደለም እንግዲህ የወዳጅነት ጨዋታ ላይ የመጀመሪያ ተሳትፎን አድርጓል። እንግዲህ አርሰናል በጣም ተስፋ የጣለበት ተጫዋች ነው። ይሄ በጣም ዋና የሚባል በዝውውሩ የነበረን እውነት በስፋት በፖድካስቱ በቴሌቪዥን format ፕሮግራሞቻችንም በስፋት የተመለከትነው ጉዳይ ነው ማለት ነው። እንግዲህ ማንቸስተር ዩናይትድም ማቲያስ ኩኒያን ብሪያን ሙቤሞን አስፈርሟል። ማቲያስ ኩኒያን ከወልቭስ፣ ብሪያን ሙቤሞን ከብሬንፎርድ አስፈርሟል። ሊቨርፑልም የነቃ ተሳትፎ እያደረገ ነው። በርካታ ሚሊዮን ዶላሮችን ፈሰስ በማድረግ ተጫዋቾችን ያስፈረመ ይገኛል። ከባየር ሊቨርኩሰን ፍሎሪያን ዊርትዝ፣ ጀርሚ ፍሪምፖንግ እና ሁጎ ኤኪቲኬን አስፈርሟል ማለት ነው። እንግዲህ ሚሎሽ ኬርኬዝን ከቦርንማውስ ክለብ እንግዲህ በ50 ሚሊዮን ፓውንድ ማስፈረሙ የሚታወስ ነው። እነዚህም አበይት የሚባሉ የዝውውር ሁነቶች ናቸው ማለት ነው። እንግዲህ ኪሊያን ምባፔም በዚህ ውድድር ዓመት ድንቅ ብቃቱን አሳይቷል። ባለፈው ዓመት የተቀላቀለ ነበር። 10 ቁጥርም ማሊያ አግኝቷል። ይህንም የዝውውር ሁነት በኢዜአ ስፖርት ፕሮግራም በስፋት ዳሰናል። ፒኤስጂን እንግዲህ ለቆ በነፃ ዝውውር ነበረ ወደ ሪያል ማድሪድ በዚያ ያዝነው ዓመት ያመራው። ይህንም የኪሊያን ምባፔ ትልቅ ዝውውር በኢዜአ ስፖርት ፕሮግራም በርዕሰ ጉዳይነት አንስተን በስፋት ተወያይተንበታል ማለት ነው። በርካታ የዝውውር ሁነቶች አሉ። እንግዲህ ዋና ዋና የሚባሉት እነዚህ ናቸው አበይት ጉዳዮቻችን ማለት ነው። እንግዲህ ይህንን አንስተን እንግዲህ ሶስተኛ ዓመታችን ላይ ደርሰናል። በቀጣይ እንግዲህ ከሀገር ውስጥ ያው መንግስት በያዘው የስፖርት ፖሊሲ በተለይም ስፖርት ለልማት በሚሉ ጉዳዮች ላይ በስፋት በተለያዩ የሀገሪቷ ክፍሎች ላይ በስፖርት ለልማት እየተከናወኑ ያሉ ስራዎችን በቀጣይ ፕሮግራሞቻችን ላይ ይዘን በስፋት እንቀርባለን። የመሰረተ ልማት ግንባታ፣ የታዳጊ ወጣቶች ስፖርት ፕሮጀክቶችን አጠቃላይ ያሉበት ሁኔታ፣ በየክልሉ ያሉ እንትኖችን፣ ታዳጊ ምልመላ ፕሮጀክቶችን፣ ውድድሮችን፣ የስፖርት ፌስቲቫሎችን፣ የተለያዩ ስፖርት national ውድድሮችንም በስፋት የምንመለከት ይሆናል። እንግዲህ ከፊታችን በጃፓን የዓለም አትሌቲክስ ሻምፒዮና ውድድር ይካሄዳል። በያዝነው ሳምንትም የኢትዮጵያ አትሌቲክስ ፌዴሬሽን የሚሳተፉ ኢትዮጵያውያን አትሌቶችን ይፋ አድርጓል። እሱንም በስፋት እንመለስበታለን። በሚቀጥሉ ዓመት ለመጀመሪያ ጊዜ በዓለም ዋንጫ ታሪክ 48 ሀገራት የሚሳተፉበትን 23ኛ የፊፋ ዓለም ዋንጫ ከፊታችን አለ። እሱን የተመለከቱ መረጃዎችንም በቀጣይ ፕሮግራሞቻችን ላይ ይዘን የምንቀርብ ይሆናል። ተመልካቾቻችን ያላችሁን አስተያየት በዚህ ፕሮግራም ላይ በማህበራዊ ትስስር ገጽ አማራጮቻችን ይዘን እንድታደርሱን እንጠይቃለን። የእናንተ አስተያየቶች እንግዲህ ፕሮግራሙን ለማሳደግ ገንቢ ናቸው ብለን እናስባለን። በዩቲዩብ የአስተያየት መስጫ ሳጥን፣ በፌስቡክ፣ በተለያዩ በቴሌግራም፣ በተለያዩ ማህበራዊ ትስስር ገጾች እነዚህን አስተያየታችሁን እንድታደርሱን እንጋብዛለን ማለት ነው። እንግዲህ በቀጣይ በተለያዩ ፕሮግራሞች እንግዲህ እንገናኛለን ማለት ነው። ተመልካቾቻችን የዛሬው የኢዜአ ስፖርት ልዩ የሶስተኛ ዓመት ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ስፖርት የርዕሰ ጉዳይ እንገናኛለን። እስከ ሳምንት ቸር እንሰንብት።